ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጨረሻ ቪዲዮ ነው። ያው እንጀራ ልጋግር ነው። እንጀራ መጋግረው ደግሞ ያታውቃላችኋ። እኔ ስወልድ ባለቤቴ ጋግሮ እንዲያበላኝ እፈልጋለሁ። ስለዚህ ዛሬ ላሳየው ነው እንዴት እንደሚጋግር። በትንሿ ምጣድ ይችላል፣ ይጋግራል። ትንሽዬ ስለሆነች ችግር የለውም። ግን ይህ ትልቅ ምጣድ ስለሆነ በጣም ለእኔ ራሱ ያስቸግረኛል። አዲስ ምጣድ ነው፣ እንደገና ደግሞ ትልቅ ነው። እንግዲህ ያው ጨርሻለሁ፣ 9 ወሬን ጠንቅቄ ጨርሻለሁ። ነገም ልወልድ እችላለሁ፣ ከነገ ወዲያም ልወልድ እችላለሁ፣ ዛሬ ማታም ልወልድ እችላለሁ፣ አይታወቅምና እሱ ያው እንግዲህ ታውቃላችሁ ወንድ ልጅ ሁሉን ስራ መስራት ይችላል ካየ ማለት ነው። እና ዳይ እስኪ ወደ ሙያው። ዘመናዊ ምጣድ ነው። ዘመናዊ ምጣድ ነው ታውቃላችሁ። መጀመሪያ ይሄ አንድ እንጀራ ላውጣና ወይም ደግሞ የመጀመሪያ በእኛ ድክምክም ብሎኛል፣ ማውራት እራሱ አልችልም። ለእናንተ ቪዲዮ ል post ላችሁ ብዬ ነው እንጂ በእኛ ካሲና ይባላል ወይም ደግሞ ጭድሃ ይባላል። የመጀመሪያ ማለት ነው። እሱን ልሞክርና ላሳየው። ከዛ በኋላ እሱ ሲጋግር ደግሞ ታያላችሁ። እኔ ምጣድ ሳማሽ በሱፌ ወይም ደግሞ በጎመን ዘር ነው። ይሄ ባዝሊን እቃ ነው። ባዝሊን እንዳይመስላችሁ ሱፌ ነው። ደምቆልኛል። መሀል ላይ ትልቅ በጣም ትልቅ ምጣድ ስለሆነ እንትን አይልም፣ ቶሎ አይደምቅም። ዳሩ ቶሎ አይደምቅም፣ እሳቱ ቶሎ አይደርሰውም። እና ሱፌ ከሆነ ደግሞ እንደዚህ ችግር የለውም ለማሰስ። እኔ በማስታጠቢያ አልጠቀምም። ይኸው የወርቅ በራድ ትላለች፣ ወርቃማ በራድ። እንግዲህ ይህን ቪዲዮ ያያችሁ like፣ share ቤተሰብ እየሆናችሁ መጀመሪያ መድመቁን check ላደርግ። አየው ገብሬ እንደዚህ ነው የምታደርግ። እሺ ለቆልኛል። ምንም ነገር አልያዘ። ደክሞኛል፣ እውነት በጣም ነው የደከመኝ። ይኸው ላፈስ ነው፣ ላፈስ ነው። ደምቋል። እንዳይቆርስ ብቻ። ለነገሩ ለምንድን ነው መልካም መልካም ነገሩን ብቻ ቪዲዮ ላይ የምናቀርበው? እኛ መልካም መልካም ነገሩን ብቻ ቪዲዮ ላይ ለምን እናቀርባለን? ይቆረስ ይቆራረስ ምናምን ሲንፎቀፎቅ ራሱ ተተንፎቀፎቀ ሲንፎቀፎቅ ራሱ ማለት ማሳየት ነው። ስለዚህ የኔ ውዶች እኔ የምታበረታቱኝ አይዞሽ የምትሉኝ ያው ቪዲዮዬ በጣም ይመቻችኋል። ወንድ ልጅ ሸሚዜን ተኩሰሽ ስጭኝ፣ ካልሴ የታል፣ ሹራቤ የታል፣ ልብሴ የታል፣ የት ጣልሽው፣ ቤቱ እንዲህ ነው የሚል ወንድ ልጅ ምንም አያደርግላችሁም። ማለት እኩልነት ቤት ከያዛችሁ አይቀር ማለት ነው። እኩልነት በቃ አንቺ ትብስ አንተ ትብስ ተብሎ ትዳርን መያዝ ነው። አሁን እኔ ባለቤቴ ወጥ ይሰራል፣ እንጀራ ይጋግራል፣ በጣም ብዙ ነገር support ያደርገኛል። ለምን ትዳር የጋራ ነው እንጂ ቤት አልጠርግም፣ ቤት አልወለውልም፣ እቃ አላጥብም። እንደዚህ አራስ ሆናችሁ ወልዳችሁ ስትተኙ ልብስ አላጥብ ምናምን ሰው ተፈልጎ ከላይ ከታይ ተብሎ እንደገና ደግሞ በሰው እጅ መብላት በጣም ያስጠላል። እውነቴን ነው የምላችሁ። ወንድ ስታገቡ ትዳር ምረጡ፣ ሰው ምረጡ። ለትዳራችሁ እናንተ ትጉህ ሁኑ። በተረፈ ለባላችሁ እናንተም ታዛዥ ሁኑ፣ ሴቶች ማለት ነው። ወንዶችም ደግሞ ለሴቶች ታዛዥ ሁኑ እንጂ ወይ የባሌን ልብስ ሳልተኩሰው የባሌን ጫማ የባሌን ካልስ ምናምን ይሄ የሚባል ነገር የለም። ስራ ከሄደ አዎ ካልሱን ታጥቢያለሽ፣ ሸሚዙን ትተኩሻለሽ፣ ምን ትያለሽ። ግን እሱ ከየትም ቆይቶ መጥቶ አንቺ እንጀራ ጋግረሽ ልጆችሽን ይዘሽ በቃ ወዘተ ብዙ ነገር አለ አይደለ? እሱን ነገር አድርጋችሁ ሴት ስለሆናችሁ ብቻ እስኪ እንየው ወሬ እያወራሁ ለእናንተ እንብላ። Wow፣ ሲጀመር እኔ እንትን በለው ስጠኝ ያንን ማውጫ ተው፣ ችግር የለውም። አሁን ይሄ ካሲና ይባላል። አልቦካም እንጀራው ራሱ። እኔ ጠዋት ሄድኩ፣ ፀጉሬን ተሰራሁ። ያው እያመመኝ ስለሆነ ፀጉሬን ተሰራሁ። ከዛ ያው ነገ ነበር የሚጋገረው ይሄ እንጀራ፣ ድንገት ከወለድኩ ብዬ ለሱ ላሳየው ብዬ ነው። እንዳያምራችሁ ትኩስ እንጀራ ማሮች። እሺ አንዴ ይቅባሱ። ስለዚህ ነው ከላይ የሚወድቀው እንትኑ። ስለዚህ በማስታጠቢያ እኔ አልቀባም፣ ምክንያቱም ማስታጠቢያ እጃቸውን ይታጠቡበታል፣ ምን ይሉበታል። አሁን ይሄ ማለት ነው ይሄ የእንጀራና የእንጀራ ብቻ ነው። ስጨርስ ምን አደርገዋለሁ? ስጨርስ ካጣጠብኩ በኋላ ይሄን ከውስጥ ክትት አድርጌ ክዳኗን ክድና አድርጌ አኖራታለሁ። በቃ እንጂ ይችም ሰው አይነካትም፣ ይችም ሰው አይነካትም። የእንጀራ ነው። ቆይ ላስስለትና ያፍስ። ቤተሰብ መሆን እንዳይረሳ፣ ቤተሰብ ሆኖ። ምጣዱን የተከለው ባለቤቴ ነው። ይህ ምጣድ የተከለው ባለቤቴ ነው። ትንሿ ምጣድን በኋላ አሳያችኋለሁ። ከውስጥ ዶሮይቱ እየጣለች እንቁላል አለው። ናፍስ ናቅባ ቅባ ነው።
ሙሉ መጀመሪያ።
እና ችግር የለም፣ ናቅባ።
እስኪ።
አትንሻፈፋ፣ ቅባ።
አንቺ ዝር በያ፣ ሳልደርስ እንዴት ነው? እስኪ ዛሬ እንጀራ እንዴት እንደሚጋገር ላሳያችሁ ነው።
ቅባ፣ ቅባ፣ ቅባ። አይዞ አይዞ፣ በል ሂድ ሂድ። ጎበዝ ጎበዝ ጎበዝ። አዎ በቃ ይኸው ደምቋል። መሀል ላይ ይይዛል። አሁን እዚህ ውይ ቆለለው ያለ በቃ ቆይ፣ ይሄ ስለደመቀ ልቀቀው። ይሄ ስለደመቀ ችግር የለም። እንደዚህ ሌላ እሴት ጋግሮ ከሚሰጠኝ እሱ ፎቅፎቆ ቢሰጠኝ ይሻለኛል ብዬ ነው። እሳቱ ደምቋል። ሊጡ ደግሞ አልቦካም። ስለዚህ እሳቱን ልቀንሰው፣ እሳቱን መቀነስ አለብኝ። በነገራችን ላይ የተተከለ ምጣድ እንደ ራስ ቪዲዮ ስሰራ አትረብሽ፣ በኋላ ትሰራለህ። እንትን ምጣድ የተተከለ ምጣድ ትንሽ እንጨት ነው የሚበቃው። አሁን እንትን ካለ በኋላ አጠፋሁት። ይሄ አሁን እስከ መጨረሻው ያስጋግረኛል። ምክንያቱም ውስጥ ያለው ድንጋይ እየጋለ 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 እንጀራ እንትን ይላል ማለት ነው። ያሳምራል፣ ይጋግራል፣ ይተኩሳል ማለት ነው። ስለዚህ ይሄ ምንድን ነው የሚባለው? የኤሌክትሪክ ምጣድ ይሄ ብረት አለ አይደለ? የሆነ መጥቀሻ ውስጥ የምጠቅስበት ስጠኝ። ይሄ ትገልጣለህ። መሀል ላይ ሲደምቅ በዳርና በዳር ታደርጋለህ። እንደዚህ ይሄ እንደዚህ አየኸው፣ ይኸው እንደዚህ በረዥም እንጨት ይህን ትገላጣለህ። እንግዲህ ወንዶች ተማሩ፣ ይህን ቪዲዮ የምታዩ ወንዶች ማለት ነው። እንዲህ ወንድ ልጅ ለሚስቱ ሸር ጉድ ይላል፣ ከፍ ዝቅ ይላል። ከፍ ዝቅ ማለት አለባችሁ። ምኝታ ላይ ብቻ ነይ ተኝ፣ ነይ ተቀመጭ፣ ነይ ተነሺ፣ ወጥ ስሪ፣ አቅረቢ፣ ቤት ጥረጊ። እንዲህ ማን ነው ሴት ልጅ ብቻ ወጥ እንድትሰራ ቤት እንድትጠርግ ቤት እመቤት ያደረጋት እንዴ? ሴቷ በውጭ የምትሰራ ከሆነ ወንድየው በቃ እኩልነት፣ ኑሮ የጋራ ነው። እኩልነት።
ራሴ ራሴ ነው ማለት ነው።
ራስህ ታነሳ።
ማን ተጋገረ ማን ይበላል?
ሞሰብ አለኝ ግን መጀመሪያ እዛ ይደርደርና ማሮችዬና ደከመኝ። አይገርም። ያው እንግዲህ አላቅም። አምጣው ክፈትና ስጠኝ። ይኸው መሀል ደምቋል እንደሚይዝብህ አውቃለሁ። ምን ሆነ የሚረግፈው ጥቁሩ አራገፍከው። ይሄ ስትከፍት እንዲህ አትገልብጣ፣ ወደዛ ገለበጥከው፣ ወደ እንጀራው። ይሄን ክዳኑን ስለገለበጥከው ሳላራግፈው ስለ ይቆረስ አውጣ።
ቆይ መቆረስ ሳይሆን መጀመሪያ እንደዚህ ነው ማላቀቅ አይደል? ታዲያ ካልተላቀቀ እንዴት ነው ማውጫ?
ተላቋል እኮ ይኸው፣ ይኸው ተላቆ ይኸው ያዘ።
ታዲያ ከዛ እኔ እዚህ ጋር እሳት ያንሷ ያቃጥላል ግን ይኸው እንደዚህ ነው እንጂ አየሽው። ከዛ
አውጣ ይቆረስ ገብሬ።
ቆይ እንዴ ለምን ይቆረሳል?
ምን 3 ቀን 4 ቀን ብትጋግር ነው። እዛ በኋላ ምን እኔ 10 ቀን ከሞላኝ በኋላ ተነስቻለሁ። ችግር የሚቆረስ አዎ፣ እስኪ ብድግ ውሰድ ወደዛ።
ምን ይመስላል? እዩት። ግማሽ
ቆራርሰ ግን አይታችኋላ። እኔ እሱ ካፈሰሰው በላይ ስደርበው ምጣዱ እንዳይበላሽ ብዬ እሱ ካፈሰሰው በላይ ስለደረብኩት በጠርዙ እሱ ተቆረሰ።
በጣም ወፍሯል።
ምክንያቱም መጀመሪያ ላይ ሲያፈስ በስሏላ፣ ስለበሰለ ከላይ ላይ ስደርብ
እዩት እዩት፣ እንግዲህ ግማሹ ገና እየወጣ ነው።
እንጀራው ግን ሲያምር በስመ አብ። ይኸው ክዳኑን እንትን ያልከው ወደኋላ እንትን ያልከው አስስ አስስና
እንደዚህ በተን በተን ነው።
ኧረ እንደሱ ሲያልቅ ነው የሚሆነው። አሁን እሽት አድርጎ መሀል ላይ ስለደመቀ
ወይማ እንዴ ጠብቅ ጠብቅ ጠብቅ። ኑሮ ቀስ ተብሎ ነው፣ ሁሉ ነገር ቀስ ተብሎ ነው። እንደዚህ እሽት እሽት ተሽክርክርክርክር አይደል? እንደዚህ ሳሽከረክር ግን ይችልበታል።
ሶፌ ስለሆነ ችግር ጥርግ አድርግ ዳሩ ጥርግ። እንካ ፈልገው።
በቃ ጨመር።
አይበቃም። ግልጥ ግልጥ አድርገው ስላልቦካ። አሁን ለምሳና ለራት የሚሆን አድርገን እንተዋለን። አፍስ ቅባ ከጠርዙ ጀምሮ። አዎ እየለመድክ ነው። አየህ አየህ፣ አፈሳሰስ እዩት፣ እግዚአብሔርን ሲያፈስ። ተልተሎ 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 መሀል ላይ ተልተሎ። አዎ አዎ አዎ፣ ደምቋላ። ጎበዝ ጎበዝ።
ቤት እኩል ይመስላል። እዚህ ጋር ሳፈስ ሳሽከረክር።
ሳፈስ በቃ ሳፈስ ነው ትክክል። ስቀባ ወይም ሳፈስ። ይሄ ቆይ።
አቤተኛ አቤተኛ።
ይሄ ነው እዚህ ይሄ።
እንደዚህ።
አዎ።
ትክክል ነው።
አዎ በቃ ቅዳ ሊጥ አሁን ቅዳና
ተዘጋጅቶ ማስቀመጥ አለብን።
አዎ ሶስት ሶስት ነው የሚሞላ በዚህ ትንሿ ምጣድ ደግሞ አንድ።
ሰዎች እንዴት ነው እንጀራ መጋገር? ሁላችሁ እንደዚህ በርታ በርታ እያላችሁ ነው። ልምድ እንዴት ነው? ሁሉ ብዙን ጊዜ ለሴቶች ነበር የምንተወው፣ ግን ሆድ ሁላችን ስለያዝ ነው የግድ ሁላችን መስራት አለብን።
አሁን እኔ ስወልድ እንግዲህ ጋግሮ ያበላኛል።
ስለዚህ መልመድ አለብን። አንዳንዴ ብዙ ጊዜ ከአጠገባችን ሴቶች ላይኖሩ ስለሚችል ለሆዳችን ስንል መልመድ ስላለብን እንዴት ነው ግን በኋላ እንዳትወቅሱኛ፣ የመጀመሪያ ነው።
በትንሿ ምጣድ ይጋግራል። ውሸቱ በትንሿ ምጣድ ትንሽዬ ናት ይችኛዋ ምጣድ ማለት ነው። በእሷ ይጋግራል። በቃ እንጨት አትጨምር ተው፣ መሀል ላይ ስለደመቀ ቀስ ብሎ። እና የኔ ማሮች እዩት ልጤን እና የኔ ማሮች አበረታቱኝ። አምናለሁ 100,000 እንደምታስገቡኝ አምናለሁ። ቪዲዮ እንደዚህ የሚጠቅም ነገር ማለት አሁን ይህን ቪዲዮ መጥፎ ባል ያላችሁ ቢያይ ማለት ነው እውነት ምን አይነት ነው ነርቡ ነው የሚነካ። አንዳንዶች እኮ ካልሳቸውን የት እንደሚያስቀምጡ የማያውቁ ገገማዎች አሉ ማለት ነው። ወንዶች የግድ የሴትነት ኃላፊነት እንዴ ሚስት ናት ግን ሰራተኛ ናት የምታገቧት ሴት እንዴ ሚስት እኮ ናት። አንዳንድ ሰው ደግሞ እንዴ ከሴት እንትን ምናምን የሚባል ነገር የለም። ስለዚህ ማሮቼ እንጀራውን አውርደው ያንን ቅድም ያወጣሁን ወደዛ አውርድና መተህ ትከፍታለህ። ኑሮ የጋራ ነው። ሴት ልጅም ውጭ ሰርታ ትመጣለች፣ ወንድ ልጅም ደግሞ ከቤት መስራት አለበት። ማን ነው ግድ ወንድ ልጅ ውጭ መውጣት መምጣት አለበት፣ ሴት ልጅ ቤት መዋል አለባት። ይህ የኋላ ቀር እናቶቻችን የተበደሉት ይበቃል። ስለዚህ አዎ አንተ ምን ጥቁር ነገር የሚረግፈው?
ደርሷል። እንደዚህ ነው የሚቀመጠው። እሺ Wow wow!
ይኸው እዩት እንዴት እንደለቀቀ።
እኔ ቅድም ፈልጌ ነበረ ይሄን እዩት።
ግን እንደዚህ ከተነካካ እንጀራ ይሸብታል። ብዙ አንጋግርም እንጂ
ይኸው ዛሬ እንዴት ነው ያምራል። አይ አሁኑ
ወደዚህ አምጠው ይዩልህ። አንተ ወደዚህ አምጠው ይዩት።
አይ እንዳይቆረስ ብዬ እኮ ነው።
አይቆረስም።
ይኸው እንዴት ነው አሁን ያምራል።
ይኸው እንዴት እንደሚያምር።
ውይ እንዲያውም ተቃጥያለሁ።
አቤት!
ፀሐይ ነው ቆይቼ ነው።
ቀስ እየተባለ ነው የሚለመደው።
አስስ አስስ አሁን።
ቀስ እየተባለ ነው።
አባዬ ይሄ ያልቃል። ይሄ ይኸው እዚህ።
በየደቂቃ አይሆንም። ነው። እዚህ ከጎረቤት ነው የሚበደረው።
አዎ።
እኔ እኮ ሁሉ ጊዜ
በቃ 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 በዚህ በቃ።
ያ በቃ ላይ እኔ እኮ አቤት ኑሮ ለካ በዘዴ ነው።
ተልተሎ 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 አንድ ጊዜ ስታፈስዩና ቪዲዮ እንዳይረዝምባቸው እንዳይሰለቻቸው እንትን በቃ አሁን ቅባ።
አቤት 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 አቤት!
እንግዲህ የቤቲ ባል እንደዚህ ነው። እሺ ኃይለኛ ሴት ባሏንም ኃይለኛ ነው የምታረገው። ሙያ ታስተምራለች፣ እውቀት ወጥ የእሱ ወጥ ነው የሚጣፍጠኝ። እኔ ሴት ከሰራው የእሱ ወጥ ነው የሚጣፍጠኝ። ይሄ ባሎቻችሁ ጋር እንደዚህ አይነት ባል ካላገባችሁ ተፋቱ፣ ፍቱ፣ ፍቱ፣ በቃ ፍቱ፣ እግዚአብሔርን ፍቱ። እንደሚያግዛችሁ ባል ከሆነ ገደል ይግባ። አልጋ ላይ ብቻ ነው እንዲህ ባልነቱን የሚያሳየው።
አቤት አቤት! እሳት በዛ አካባቢ ግን እንዴት ነው?
ያስተካክልላል። አሁን ይህን ዝጋ።
ያንሳላ።
Like share ማድረግ እንዳይረሳ፣ ቤተሰብ መሆን እንዳይረሳ። በአዲስ ቪዲዮ እንመጣለን።
ሙያ ተለምዷል።
ማማየን ወይም ደግሞ ባባየን አቅፈን እንመጣለን። እንወዳችኋለን። ቻው።